ዘንድሮ ያው እንደሚታወቀው ዳይመንድ ሊጎች አብዛኛዎቹ 3000 ነበሩ። አጋጣሚ ሆኖ አንድ ስፔን ውስጥ meeting አግኝቼ ሂጄ ነበረ ለመወዳደርና meeting ከዚህ ሌሊት 6 ሰዓት ነው የተነሳሁት ከቦሌ ኤርፖርት እና ወደ ስፔን ከገባው ኤርፖርት ከገባው ከ20 ደቂቃ በኋላ አጋጣሚ ስልኬን ኦንላይን ሳበራ ብዙ ስልኮች ተደውለው ነበረ። ከዛ መልሼ ስደውል አጋጣሚ የማናጀሬና አሰልጣኜ coach ኮማንደር ሁሴን ሽቦ ደውለው ነበረ። ከዛ መጨረሻ ላይ ኦስሎ ዳይመንድ ሊግ አለ እና pace ሁነህ መሄድ ትችላለህ ወይ ሲሉኝ፣ በቃ ይሻለኛል ከዚህ meeting ውድድር pace ሁኜ ሂጄ በዛ መጨረስ ይሻለኛል ብዬ ኦስሎ ሄድኩኝ። ኦስሎ ሂጄ ያው የተሰጠኝን ግዴታ ከመወጣት ባሻገር በዛው ለመጨረስ ሞከርኩኝ እና እንደ እግዚአብሔር ፈቃድ ሆኖ የፈጣን ሰዓት አስመዝግቤ ዘንድሮ የኦሎምፒክ ተሳታፊ የመሆን እድሉን አግኝቻለሁ። ኦሎምፒክ መሳተፉ እኔ ልጆችን ነበረ ማየው በቲቪ። ዘንድሮ ግን እኔ ተሳታፊ በመሆኔ በጣም ደስተኛ ነኝ እና ያገኘሁት እድልም ለእኔ በጣም በቃ ከብዙ ፈተናዎች በኋላ ስለሆነ ያገኘሁት በጣም ደስተኛ ነኝ። ዘንድሮ ያው ከእግዚአብሔር ጋር ኦሎምፒክን መሳተፍ ሳይሆን የማሸነፍ ስሜት ነው እየተሰማኝ ያለው እና ጥሩ ውጤት ለማምጣት እየተዘጋጀው ነው። እንግዲህ ከእግዚአብሔር ጋር ጥሩ ነገር አመጣለሁ ብዬ አስባለሁ። ቡድናችን ውስጥ እስካሁን ያው ጥሩ ስሜት ነው ያለ። እንግዲህ እዛ ሂደው ካልተቀየሩ ሁሉም ልጆች ጥሩ ስሜት ነው ያለ። እኛ ሶስቱም ተሳታፊዎች ላይ ጥሩ ስሜት ነው ያለው። እዛ ደግሞ ቦታው ላይ ሲደርሱ የማይቀየሩ ከሆነ ኦስሎ ዳይመንድ ሊግ ላይ የተሮጠን ሩጫ ከሮጥነው ወርቅ ለኛ ነው። ማንም ከእጃችን ላይ መንጠቅም አይችልም። ይሄንን ማድረግ የምንችል ከሆነ ውጤቱ ለኛ ነው፣ ወርቁን ለኛ ነው ማለት ነው።